30 ዓመት ኖሬያለሁ፣ 30ውንም ዓመት ልጆቼን አሳድጌያለሁ። መጽሐፍ ቅዱስ እንደሚለው ትዳራችሁን አትፍቱ፣ እኔ ፍቺን እጠላለሁ ይላል እግዚአብሔር። አዎ ትዳሬን አልፈታሁም፣ የእግዚአብሔርን ቃል ጠብቄያለሁ። 30ውንም ዓመት ግን እኔ አልኖርኩም ነው የምትለውና እንግዲህ በነገራችን ላይ ከሰው ብዙ የምንማረው ነገር አለ። 30 ዓመት ኖሩ ሳይሆን 30ውንም ዓመት እንዴት ኖሩ ነው። 70 ዓመት 80 ዓመት ኖሩ ሳይሆን 80ውን ዓመት እንዴት ኖርኮ ነው ነጥቡ። እና በጣም ብዙ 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 ባልና ሚስቶች አሉ በጣም ረጅም ዓመት በትዳር የኖሩ፣ ረጅሙን ዓመት በጣም በሰላም፣ በጣም ተቻችለው፣ በጣም ተዋደው፣ በጣም ተከባብረው በሰላም የኖሩ ባልና ሚስቶች አሉ። በዛው መጠን ደግሞ በጣም በሚያስደነግጥ ሁኔታ 30 ዓመት ኖረዋል፣ 35 ዓመት ኖረዋል፣ 40 ዓመት ኖረዋል። 40ውንም ዓመት ግን አይተዋወቁም። 40ውንም ዓመት አብሮ አይተኙም። ማለት ይሄ በቃ አብሮ መተኛት የማይለው አይነት አብሮ መተኛት እየተኙ ልጆች ማሳደግ አይሉት አይነት ነገር ልጆች አሳድገው ወይ ልጆች አልተጠቀሙ ወይ ሚስት አልተጠቀመች ወይ ባል አልተጠቀመ። ለዛም ሳይሆን ለዚህም ሳይሆን ተመሳሳይ አይነት ህይወት እንኳን ሌላ ሰው ቀርቶ እነሱ ራሱ ለሚኖሩት እየሰለቻቸው የሚኖሩ በጣም ብዙ ሺህ ባልና ሚስቶች አሉ በዓለማችን። በነገራችን ላይ ለምንድን ነው ሰዎች አንዴ መኖራቸው እስካልቀረ ድረስ አንዴ ጠንቅቀው ለምንድን ነው የማይኖሩት? ይሄ ህይወት ያንቺ ነው፣ ይሄ ህይወት ያንተ ነው። So እንዴት ነው አንድ ሰከንድ የማታሳዝን፣ አንድ ሰዓት የማታሳዝን፣ አንድ ቀን የማያሳዝን እንዴት ነው? ምክንያቱም ሰው እየኖረ ሲሄድ ከእድሜው እየቀነሰ እየቀነሰ ነው የሚሄደው። ልክ እያደግክ ስትሄድ ለምሳሌ የተሰጠ 50 ዓመት ከሆነ ዛሬ 30 20 ነው የቀረክ። አንድ ዓመት ስትቀንስ 19 ዓመት ነው የቀረክ። 5 ዓመት ስትቀንስ 14 ዓመት ነው የቀረክ። 4 ዓመት ስትቀንስ 10 ዓመት ነው የቀረክ። ሰው እየኖረ ሲሄድ ከእድሜው ነው እየቀነሰ የሚሄደው። ታዲያ እድሜው እየቀነሰ በሚሄድበት በዚህ በሚያምር ሰውነቱ፣ በሚያምር ቁመናዋ፣ ጸጉሯ፣ ሰውነቷ ይሄ ሁሉ ኃላፊ መሆኑን ተገንዝባ ለባለቤቷ ሰላም ሰጥታ ለራሷ ሰላም አግኝታ፣ ለሚስቱ ሰላም ሰጥቶ ለራሱ ሰላም አግኝቶ ለምንድን ነው መኖር የማይፈልገው? ሰዎች ምን አይነት mental problem ቢኖርባቸው ነው ሴት ለባሏ የማትተኛው፣ ባል ደግሞ ለሚስቱ የማይተኛው? ከምን የተነሳ? ይሄ በጣም የብዙ ሺህ ሰዎች ጥያቄ ነው። ይሄን ጥያቄ ደግሞ ለራስ ሳይመልሱ ዝም ብሎ በዘፈቀደ ወይ ደግሞ በደመነፍስ ዝም ብሎ መኖር የሆነ ቦታ ላይ የጸጸት ህይወት እንድትመሩ ያደርጋቸዋል። በጣም ብዙዎቹ ይህን እድሜያቸውን በጭቅጭቅ አሳልፈው፣ በነገር አሳልፈው፣ ባለመግባባት አሳልፈው የሆነ ቦታ ሄደው የሆነ ቦታ ቆመው ድጋሜ ለምን ግን ይሄ ህይወት ብለው ያውቃል። ለምንድነው እንደዚህ የምኖረው ብሎ ያውቃል። ለምንድነው እንደዚህ የተጨቃጨቅኩ እንደዚህ ቆሰልኩ የምኖረው ወይ ደግሞ ለምንድነው የኖርኩት ብለው ወደኋላ ተመልሰው ተቆጭቶ ያውቃል። እቺ ሴት የምትለው 30 ዓመት በትዳር ኖሬያለሁ፣ ልጆቼን አሳድጌያለሁ። ሁለቱ ልጆቼ አግብተዋል፣ ሁለቱ ልጆቼ አላገቡም። ግን 30 ዓመት የኖርኩት በጭቅጭቅና በእንባ ነው። 30 ዓመት ተኖሮ እንግዲህ አስቡ፣ 30 ዓመት አይደለም እኔ በ30 ቀን ተፋተው ያማከርናቸው ሰዎች አሉ። ወደ sexual ነገሮች እንኳን ሳይገቡ አንግባባ ብለው አልጋ ለይተው አስታርቀናቸው እናውቃል። 30 ዓመት በትዳር መኖር ማለት ቀላል አይደለም። እነሱ በጣም ሰፊ experience አላቸው። ምናልባት ነገሩ አለመግባባት ቢሆንም እና 30 ዓመት በትዳር መኖር በራሱ ቀላል አይደለም። እሱም ችሏት ሊሆን ይችላል፣ እሷም ችላው ሊሆን፣ ነገር ግን መኖሩን መቀየር አይቻልም ነበር ወይ? እናንተም 5 ዓመት የኖራችሁ ሰዎች አላችሁ፣ 10 ዓመት የኖራችሁ፣ 15 ዓመት፣ 20 ዓመት፣ 25 ዓመት፣ 30 ዓመት የኖራችሁ ሰዎች አላችሁ። የምትኖሩበትን መንገድ መቀየር አይቻልም ወይ? የምትኖሩበትን መንገድ ለምሳሌ እነዚህ ሰዎች 30 ዓመት ኖሬያለሁ፣ 30ውንም ዓመት እየተጨቃጨቁ ነው የኖርነው። እኔም ምለውን አይሰማኝም፣ ምናልባት እኔም አልሰማው ብዬ ሊሆን ይችላል። ነገር ግን እሺ ልተው ብዬ መሬት ሆኜ ኖሬ ያውቃለሁ። በቃ ልተው እስኪ ዝም ልበል ብዬ መሬት ሆኜ ያውቃል። እንደዛ ሆኜ በጣም ሲበዛ ቤት ተበጥብጦ ትዳር ተበላሽቶ ያውቃል። ከዚህ ውስጥ እንደዛ ብላለች እና 30 ዓመት የሆነ ባልና ሚስቶች መኖር ካልቀረ ፕላን አድርገው ምናልባት እነዚህ ለኖሩት አይደለም። ከዚህ በኋላ ግን እናንተ ይሄን ቪዲዮ የምትሰሙ ሰዎች መቀየር አይቻልም ወይ? ህይወትሽን መቀየር አትችልም ወይ? ህይወትህን መቀየር አትችልም ወይ? የሆነ ነገር update ማድረግ አትችልም ወይ? መኖር ካልቀረ የምትፈልጋት ከሆነ የምትፈልጊው ከሆነ የሆነ ነገር ማስተካከል አትችልም ወይ? የሆነ ነገር ማስተካከል አትችልም ወይ? እየተደነቋቆሩ ብቻ መኖር እንዳይሆን፣ በቃ እየተጫጫሁ መኖር እንዳይሆን፣ እየተሰዳደቡ መኖር እንዳይሆን። በነገራችን ላይ ህይወት ምርጫ፣ እግዚአብሔር ለማንም የገሃነም ህይወት ሰጥቶ ማንም ጥሩ ህይወት አልሰጠም። በቃ ሰዎች የፈለጉት ነገር ላይ በጎ ነገር ስትሰራ መንፈስ ቅዱስ ያግዛል፣ እግዚአብሔር ያግዛል በጎ ነገር ጋር። በነገራችን ላይ አንድ ነገር እዚህ ጋር ልንገራችሁ። ኃጢአት መስራት ብቻ አይደለም ኃጢአት፣ ጽድቅ አለመስራት ራሱ ኃጢአት ነው። በጎ እንድትሰራ ተፈጥረሃል። ሚስትህን አለመውደድ እኮ ኃጢአት ነው። ይሄን ታውቃለህ? ምክንያቱም እዛ ሆነ እሷ አንተን ብቻ እንድታከብር አይደለም፣ አንተም እንድታከብራት ነው የተፈጠርከው። ሰው ኃጢአት መስራት ብቻ ሳይሆን በጎ ነገር ራሱ አለመስራት ኃጢአት ነው። መንገድ ላይ የሚለምንህን ለማኝ በቃ ደሃ ሰው ነው፣ ከኔ በታች ነው፣ እግዚአብሔር የፈጠረኝ ለዚህ ነው ብለህ እሱን አለመርዳት ኃጢአት ነው። ይሄ ስንቶቻችሁ ታውቃላችሁ?
ቅዳሜ 8 ሰዓት አይቀርም። በመልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ስልጠና አለ። ሁላችሁም ተጋብዛችኋል። ስልጠናው በነፃ ነው። ከእናንተ የሚጠበቀው በ09 77 40 50 ላይ በመደወል ቦታ ማስያዝ ብቻ ነው። ይህ ስልጠና እንዳያመልጣችሁ።
የተራበ ሰው አለማብላት ኃጢአት ነው፣ ኃጢአት ነው። ስንቶቻቸው ብዙ ጊዜ ኃጢአት የሚመስል መዘሞት፣ መስረቅ፣ ማመንዘር፣ የሰው ሚስት መመኘት ምናምን ነው። እሱ የታወቀ ኃጢአት ነው። ነገር ግን እግዚአብሔር ለበጎ ነገር ፈጥረው በጎ ነገር አለመስራት አደገኛ ኃጢአት ነው። እኛ ብዙ ጊዜ ያው መጽሐፍ ቅዱስን ሰዎች የሚተረጉሙበት መንገድ የተለያየ ስለሆነ እውነታው ግን ይሄ ነው። ሚስትህን ለእሷ በጎ ነገር አለማድረግ ከባድ ከባድ ኃጢአት ነው። ለባለቤትሽ በጎ ነገር አለማድረግ ኃጢአት፣ ምክንያቱም ለዛ ነው የተፈጠርሽው። ስለዚህ 30ውንም ዓመት እንግዲህ እነዚህ እየተጨቃጨቁ ከሆነ ከኔ የተማሩ፣ እኔ 30 ዓመት እያለቀስኩ ነው የኖርኩት። ምንድን ነው ግን ትርፉ ላለው እኔ አሁን ወደኋላ ተመልሼ እቆጫለሁ። ምንድን ነው ግን ትርፉ ላል ዛሬ ላይ ባለቤቴ በህይወት የለም፣ ባለቤቴ ሞቷል። ግን ምንድን ነው ግን እላለሁ። አሁን እኔ ማግባትም ወደፊትም አልችልበት፣ ወደኋላም አልችልበት ነው። ሁለቱ ልጆቼ፣ አራት ልጆች ልጅ ያለው ሁለቱ አግብተዋል። ሁለቱ ደግሞ ጓደኛ አላቸው። እኔ አሁን ብቸኛ ነኝ። ዛሬ ጓደኛ የምልበት እድሜ ላይ አይደለም ያለሁት እና የሚጦረኝ የለም፣ የሚቀብረኝ አጠገቤ ሌላ ሰው የለም። At least የሆነ ነገር አጠገቤ ይኖር ነበር። 30 ዓመት ኖሬያለሁ። 30ውንም ዓመት ግን እያለቀስኩ፣ እየተቆሳሰልኩ፣ እያመመኝ ነበር የኖርኩት። እኔ ምናልባት ይህን ቪዲዮ የምትከታተሉ ሰዎች እውነቴን ነው የምነግራችሁ፣ ህይወት ምርጫ ናት። እዚህ ጋር እየተንገበገብክ መኖር ትችላለህ። እዚህ ጋር ደግሞ በሰላም መኖር ትችላለህ። ቅድም ብያችኋለሁ። ሰላም የምትፈልግ ከሆነ እግዚአብሔር እኔ ሰላም እሰጣችኋለሁ ነው። እንዳውም እኔ የምሰጣችሁ ሰላም የተለየ የአእምሮ ሰላም፣ የሰውነት ሰላም፣ የውስጥ ሰላም መጽሐፍ ቅዱስ ነው። ግን ፍላጎቱ ላለው ሰው። ስለዚህ እኔ ምናልባት ይህን ቪዲዮ የምትከታተሉ ሰዎች ካላችሁ አንድ ዓመትም ኑር 10 ዓመትም ኑር መኖር እንደሚገባ ኖረህ ከሞትክ በጣም ሲበዛ ጥበበኛና አስተዋይ ሰው ነህ። አንድ ዓመትም ኑሪ፣ 5 ዓመትም ኑሪ፣ 10 ዓመትም ኑሪ፣ በትዳር ውስጥ የምትኖሪባትን ግን ይሄ ለልጆቼ ብቻ ብዬ ሳይሆን መኖር እንደሚገባሽ መኖርን የመሰለ ወይ ካልሆነ ሙሉ ለሙሉ በቃ እነሱ የሚሉትን ስሙና invest አድርጉና አይምሯቸውን ሳትነኩ ኑሩ። በነገራችን ላይ ለሰው ትቶ መኖር ጥበብ እንደሆነ ታውቃላችሁ። ለሰው በቃ ለእግዚአብሔር ትቶ በቃ ችግር የለም እስኪ ደስ ይበልህ አንተ የምትለውን አደርጋለሁ። ይሰለቻሉ። አዎ የሆነ ቦታ ይሰለቻችኋል። እስኪ ሰለቻችሁ ግን ያላችሁ የውስጥ ሰላም ልነግራችሁ አልችልም። ለምሳሌ ይሄን ነገር ልጠይቃችሁ። ልጆቻችሁ ቤት ውስጥ አምስት ስድስት ልጅ ቢኖርና አምስቱ ስድስቱ ልጆች ከማዘዝና እናንተ ከመስራት የቱ ይቀላል? እናንተ መስራት። ራስ እንደ መስራት የሚያረካ ነገር የለም። እንደ መስጠት የሚያረካ ነገር የለም። የመቀበልን ያህል አያስደስትም። መስጠት እንደ መቀበል አይደለም። መስጠት በጣም ሲበዛ ያስደስታል። እንደ መቀበል ከመቀበል በላይ ስሜት አለው መስጠት። So የሆነን ሰው ከማዘዝ ይልቅ ራስ መስራት በጣም የአእምሮ እርካታ፣ የውስጥ ሰላም አለ። ምናልባት ይህን ቪዲዮ የምትከታተሉ ካላችሁ ባል ከሆንክ እንደዚህ 30 ዓመት እየተቆሳሰሉ የሆነ ጊዜ ላይ በቃ የተስፋ መቁረጥና የጸጸት ህይወት እንዳትመራ በተቻለ መጠን ሚስት ላይ invest አድርግ። ትንሽ ነገር የዛሬ ዓመት 1 ሚሊዮን ብር ማግኘት ወይ ደግሞ ማጠራቀም የምትፈልግ ከሆነ 1 ሚሊዮንን ለ365 ቀን አካፍለው። በቀን ስንት ብር አንተ ጋር ይደርሳል? በቀን ስንት ብር ማስቀመጥ አለብህ? 500 ብር የሚሆን 100 ብር ያቺን ብር በቀን በቀን አስቀምጣት። የዛሬ 365 ቀን ስንት ብር ይኖርሃል? 1 ሚሊዮን ብር ይኖርሃል። የዛሬ ዓመት ትዳሬን ገነት ማድረግ እፈልጋለሁ ከሆነ ፕላንክ ዛሬ ቁጭ ብለህ ጻፈው። ዛሬ ቁጭ ብለህ ጻፈው፣ አስቀምጠውና ከዛ በኋላ action ውሰድ። እመነኝ የምትፈልገውን ለውጥ ታመጣለህ። አንቺም የዛሬ ዓመት ምን አይነት ሰላም ጤናሽ ላይ ይሁን፣ አይምሮሽ ላይ ይሁን፣ ትዳርሽ ላይ ይሁን፣ ልጅ አስተዳደግ ላይ ይሁን፣ የዛሬ ዓመት መሆን የሚፈልገውን ነገር ዛሬ ቁጭ አድርጊውና እመኝ። መጀመሪያ በውስጠኛው አይምሮ ክፍል ያመንከውን በገሃዱ ዓለም ታደርገዋለህ ይላል ናፖሊዮን። ስለዚህ በተቻለ መጠን እኔ የሰላም ህይወት እፈልጋለሁ፣ የበረከት ህይወት እፈልጋለሁ፣ ትርጉም ያለው ህይወት። ይሄ ህይወት የኔ ህይወት ነው። የኔ ህይወት ላይ እኔ አንዳንድ ጊዜ ምን ይገጥመኛል መሰላችሁ? የባል ቤተሰቦች መጥተው ነበር ቢሮዬ እና ልጅቷ እንዲያርጋው ልትገለው ምናምን ምናምን ነገር አሉኝ እና አንዳንድ አማቾች እኔ ይገርመኛል። ልጅቷን የገዟት ነው የሚመስለው። ልጅቷ እኮ ህይወት አላት። በነገራችን ላይ የፈለገችውን የመወሰን መብት አላት እኮ፣ ህይወት አላት። የተገዛች ዕቃ አይደለችም። ፍቅር እስከሰጣት፣ እስከተንከባከባት፣ እስከወደዳት ድረስ እዛ የመኖር ግዴታ አለባት። ነገር ግን ፍቅር ከነሳት፣ ካላከበራት፣ ካልወደዳት፣ ካልታመነላት፣ የምትፈልገውን ነገር ካላደረገላት አንቺ ብትሆኝ እዛ ቤት ውስጥ ትኖሪያለሽ ወይ? አንተ ብትሆን እዛ ቤት ውስጥ ትኖራለህ ወይ? ፍቅር የማታገኝበት፣ እንክብካቤ የማትደመጥበት፣ የማትከበርበት፣ እንደ ሰው የማትታይበት ቤት እንጀራ ትበላለህ ወይ? So ሴት ብቻ ስትሆን፣ አንድ ምስኪን ሴት ብቻ ስትሆን ለምንድን ነው ለእሷ የገነነ የሚሆነው? እና በተለይ ይሄ የባል ቤተሰቦች ያችኛዋን ልጅ የሆነ እንደ ገዟት ነው የሚቆጥሯት፣ የሆነ እንደ ግዑዝ በቃ ዝም ብላ ተሸክማ መኖር ግዴታዋ እንደሆነ። እኛ በአባቶቻችን ዘመን ትውከት አፍሰን ባሎቻችን ሲማግጡ እሺ ብለን ነው። ያ ዘመን እሺ ተብሎ ነው። ዛሬ አንቺ እሺ ትያለሽ ወይ?
ቅዳሜ 8 ሰዓት አይቀርም። በመልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ስልጠና አለ። ሁላችሁም ተጋብዛችኋል። ስልጠናው በነፃ ነው። ከእናንተ የሚጠበቀው በ09 77 40 50 ላይ በመደወል ቦታ ማስያዝ ብቻ ነው። ይህ ስልጠና እንዳያመልጣችሁ።
ትላንትና እናንተ ባሳለፋችሁ ዛሬ እሷ ታሳልፍ፣ እሷ ሌላ ሰው ናት። የምትሸከመውን ትሸከማለች፣ ማትሸከመውን አትሸከምም። ልጆቻችሁን ሚስት ባታሳጡ፣ በባል ቤተሰብ በኩልም በሚስት ቤተሰብ በኩልም እንደዚህ አይነት ነገር አለ እና የሆነ የገዙ የሚመስላቸው በቃ የሆነን ሰው ከፍቅር መያዝ ውጭ ምንም ሕግ የሌለበት ቦታ ላይ ትዳርን እንግዲህ ሰው በፍቅር ነው የሚመራው፣ ሚስትን በፍቅር ነው የሚይዘው፣ ሚስት ባልን በፍቅር ነው የምትይዘው። የሆነ በግድ በጉልበት በማስፈራራት በቃ ጨፍልቆ ለመግዛት እንደገዙት ዕቃ ማድረግ የሚፈልጉ ሰዎች፣ ያ ስሜት አላት፣ አይምሮ አላት፣ ሰውነት አላት፣ መንፈስ አላት። ስሜቷ ጥሩ እስከሆነ ድረስ ትኖራለች። አይምሯን እስከነካ ድረስ እኔ እመነኝ አልኩ በግድ ልትቀመጥ ትችላለህ፣ ሰላምህን ግን ልታገኝ አትችልም። ስለዚህ 30 ዓመት እየተጨቃጨኩ መኖር አልፈልግም፣ እኔም ሰልችቶኛል። አንድ ዓመትም ልኖር በጣም ተረጋግቼ ከእግዚአብሔር ጋር በቃ የምወደውን ህይወት የማልቆጭበትን ህይወት መኖር እፈልጋለሁ ካላችሁ በዛ ላይ በነገራችን ላይ ለመቆጨትም ጊዜ አለ። ለመቆጨት እድል የማይገኝበት ጊዜ አለ። ይህን ታምናላችሁ? 100% በቃ ለመቆጨት አሁን እቺ ሴት ለመቆጨት እንኳን እድሉን አላገኘችም። ምን ይዛ ነው የምትቆጨው? ለመቆጨት እንዲህ ማድረግ ነበረብኝ እኮ ምንም ማስተካከል የማስችልበት ቦታ ሄደህ ትቆማለህ፣ ወይ ደግሞ ምንም ማስተካከል የማትችይበት ሄደሽ ትቆሚያለሽ። እና በተቻለ መጠን እስቲ ውጭ ሀገርም ያላችሁ ኢትዮጵያ ውስጥም ያላችሁ በተቻላችሁ መጠን በቃ የእናንተ ህይወት ነው። በቃ መኖር ካልቀረ በሰላም በሰላም መኖርን የመሰለ ትልቅ ሀብት እዚህ ምድር ላይ የለም። ይህን ትንሽ አስተውሉበት ለማለት እወዳለሁ። በጣም አመሰግናለሁ። ሀሳቤን አግኝታችኋል ብዬ አስባለሁ። እቺ ሴትም ከኔ ተማሩ። እኔ 30 ዓመት ባለቤቴ አሁን አርፏል። 30 ዓመት እያለቀስኩ 30 ዓመት እየታመምኩ ነው ያሳለፍኩት። ምንድን ነው ግን ይሄ ህይወት ትርጉሙ? ዛሬ አሁን ጥያቄ ብዙ ነገር እጠይቃለሁ። 50 ስንት ዓመቴ ነው ያለችው እና በጣም ያማል እውነት። በእሷ ቦታ ሆናችሁ በተለይ ብታዩ ገና በልጅነት ምንም ሳታውቁ የሆነ ሰው አውቃችሁ 30 ዓመት ጭቅጭቅ፣ 30 ዓመት ዱላ፣ 30 ዓመት ስድብ፣ ንቀት፣ ዛሬ በዛሬዋ ቀን ጀርመን፣ አሜሪካ፣ ካናዳ፣ አውስትራሊያ አደጉ የሚባሉ የውጭ ሀገራት ላይ ኢትዮጵያ ውስጥም እንደዚህ እየተቆሳሰሉ የሚኖሩ ባልና ሚስቶች አሉ። እንደዚህ እየተቆሳሰሉ እኔ ይገርመኛል። መጽሐፍ ሰው ልቡ ክፉ ነው የሚለው ለዛ በጣም በሰላም መኖር እየተቻለ መስተካከል እየተቻለ የሆነ ነገር ማሻሻል እየተቻለ፣ ስለዚህ ከነዚህ ሰዎች ተማሩና ትንሽ ቤታችሁን ቤትህን ቆም ብለህ ለማስተካከል ሞክር ለማለት እወዳለሁ። በጣም ደግሞ ከአቅማችሁ በላይ የሆነ አለመግባባት በቤታችሁ ካለ ውጭ ሀገር ያላችሁ ባልና ሚስቶች ካላችሁ በሳምንት 2 ቀን ለአንዳንድ ሰዓት ለራሳችሁ ጊዜ ሰጥታችሁ ምንድነው ጥፋቱ እኔ ጋ፣ እንዴት ትዳራችን እናስተካከል፣ ቤታችን እንዴት ሰላም ማድረግ እንችላለን፣ አለመግባባቶችን እንዴት መፍታት እንችላለን፣ ጥሩ ትዳር እንዴት መገንባት እንችላለን፣ የኔ ግዴታ ምንድነው፣ የባለቤቴ ግዴታ ምንድነው፣ ሰላም የሆነ ትዳር፣ ሰላም የሆነ ልጅ አስተዳደግ እንዴት ሊኖረን ይገባል የሚለውን ስልጠና ኦንላይን መውሰድ የምትፈልጉ ከሆነ ውጭ ሀገርም ክፍለ ሀገርም ያላችሁ 09774050 ላይ ደውሉ። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ነው። እንዲሁ ደግሞ ዘውትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። አመሰግናለሁ።